የአድዋ ድል መታሰቢያ ተመርቆ ወደ ስራ በገባ 11 ወራት ውስጥ ከ246 ሺህ በላይ በሀገር ውስጥና በውጭ አገር ቱሪስቶች ተጎብኝቷል። የአድዋ ድል መታሰቢያ በጠቅላይ ሚኒስትር ዶክተር አብይ አህመድ የካቲት 3 ቀን 2016 ዓ.ም በይፋ ተመርቆ ለሕዝብ እይታ ክፍት መደረጉ ይታወቃል። በ5 ሄክታር ላይ ያረፈው የአድዋ ድል መታሰቢያ በአንድነት የተከፈለውን መስዋዕትነት በሚያሳይ መልኩ በኪነ ህንፃ ጥበብ የታነጸ ነው። ከሀገርም ባሻገር የአፍሪካውያን ብሎም የመላው ጥቁር ሕዝቦች ነጻነት ምልክት የሆነው የአድዋ ድል መታሰቢያ መጋቢት 7 ቀን 2016 ዓ.ም ጀምሮ በየዕለቱ በርካቶች እየጎበኙትና በርካታ ሁነቶች እየተካሄዱበት ይገኛል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ የአድዋ ድል መታሰቢያ ለሕዝብ ክፍት ከተደረገ ጀምሮ በየዕለቱ በርካታ ጎብኚዎች እያስተናገደ መሆኑን ገልጸዋል። ኢትዮጵያውያን በጋራ በከፈሉት መስዋዕትነት የተገኘው ድልን የሚዘክር መታሰቢያ መገንባቱ መጪው ትውልድ የአባቶቹን ጀግንነት እንዲወርስ የሚያደርግ መሆኑን ተናግረዋል። ከመጋቢት 7 ቀን 2016 ዓ.ም እስከ የካቲት 13 ቀን 2017 ዓ.ም ባሉት ወራት 246 ሺህ በላይ የሚሆኑ የሀገር ውስጥና የውጭ ጎብኚዎች መጎብኘታቸውን ገልጸዋል። እንደ ዋና ዳይሬክተሩ ገለጻ የአድዋ ድል መታሰቢያ ለጎብኚዎች ክፍት ከተደረገ ጀምሮ ከጎብኚዎች ከተለያዩ ሁነት 123 ሚሊዮን ብር የሚጠጋ ገቢ ማስገባቱንም ተናግረዋል።